ሰዎች ጤና የሚባል ነገር መኖሩን የሚያውቁት ሲያማቸው ነው። ሁል ጊዜ ጨጓራውን የሚያመው ሰው ነው በደንብ ጨጓራን የሚያውቀው መኖሩን ማለት ነው። ብዙዎቻችን ጤና ባለን ሰዓት ጤና እንደሚያስፈልግ አናውቅም። ልክ ጤንነት ሸርተት እያለ ሲሄድ ግን ጤናን ፍለጋ የማናደርገው ነገር የለም። ጤና መኖሩን የምታውቁት በምንድን ነው? ሰውነታችሁ ውስጥ ጤና መኖሩን የምታውቁት በምንድን ነው? እጅግ በጣም ድንቅ ከሆኑ ለሰው ከተሰጡ ስጦታዎች ይዘነው የምንዞረው ግን የማንጠቀምበት power ምንድን ነው ብትሉኝ፣ ሰዎች በፈለጉ ጊዜ ከየትኛው በሽታ ራሳቸውን ነፃ ማድረግ ይችላሉ። በሽታን ማጥፋት ብቻ ሳይሆን forever ተመልሶ ዝር እንዳይል ማድረግ ካስፈለገ ሰው ማን እንደሆነ ራሱን መረዳት ያስፈልጋል። በሽታ ሰው ሳይሆን ሰው የሚይዘው ሰዎች ናቸው በሽታ የሚይዙት። We are looking for disease and when we find it we say it's positive። ምክንያቱም እየፈለግነው ነበር። አለ ማለት positive ነው፣ የለም ማለት negative ነው። በነገራችን ላይ በሽታ እጅግ በጣም ጥሩ ከሆኑ እድሎች መካከል አንደኛው ነገር ነው። It's very good። እያንዳንዱ በህይወታችን ውስጥ የሚከሰት ክስተት በሽታ ይሁን፣ ገንዘብ ማጣት ይሁን፣ ከሰዎች ጋር ግንኙነት ብልሽትሽት ማለት ይሁን፣ ቆም ብለን መልእክቱ ምንድን ነው ብለን ካዳመጥን የሚገርም glory ከሱ ጀርባ አለ።
ኤፍሬም ስዩም አንዲት ስንኝ አለው። ምን ይላል? እግዜር ሰውን በመፍጠሩ አንዳች የሚያገኘው አንዲት ጥቅም ቢኖር ባይኖር፣ ሰውም በመፍጠሩ እግዜር የሚያገኘው አንዳች ነገር ባይኖር ምድሪቱን በሙሉ ከብት ይሞላት ነበር የሚል ግጥም አለው እና እሷ ድንገት ትዝ አለችኝ። ሌላ ደግሞ አንድ ገጣሚ በረከት በላይነህ ምን ይላል? ልቡ ተሰባብሮ መሄጃ ቢጠፋው መድረሻ ቢያጣ ሰው ንፋስ አፈቀረ የትም እንዲያደርሰው የሚል ስንኝ አለው። በጣም ብዙ ሰው ኢትዮጵያ ውስጥ ንፋስ አፍቃሪ ነው። ለዚህ ነው መሄጃችን የጠፋን። መሄጃችን ያገኙ ሰዎች ይሄን የመሰለ ሴሚናር ላይ ይገኛሉ። ለምን? ህልማቸውን ሊፈልጉ ራዕያቸውን ሊያገኙ ወደዚህ አይነት ቦታ ላይ ይገባሉ። ይሄን የመሰሉ ሴሚናሮች በተለያየ ቦታ ከተማችን ላይ ስለሚሰጡ ይሄ ማለት መስመሩን ያወቀ ሰው ነው ማለት ነው። ንፋስ ያፈቀረ ግን በሚሄድበት ሁሉ ነው የሚሄደው ማለት ነው። እና እሱ ድንገት ትዝ አለኝ። ለምን ደግሞ የኔን ግጥም ለምን አልላችሁ? ትዝ ስላለኝ እሱ ብዙ ምጽፋቸው አሉኝ፣ ግን በቃሌ ላስታውሰው እችላለሁ ያልኩትን ልበልላችሁ። እሺ። ዓይኔ እሷን አይቶ በውበቷ ተማርኮ በፍቅሯ ተመቶ ለልቤ ነገረው። ልቤም የዓይኔን ፍቅር ከልቡ አመነው። ዓይኔ ይሃ ንቁ ልቤ ያድብቁ በስውር የሆነ ምስጢር አረቀቁ። ሁለቱ ሲያብሩ እኔን አሳመሙ፣ እኔም ተንገላታ። በፀሐይ ወገግታ ይበርደው ጀመረ፣ በክረምቱ በቁር ይሞቀው ጀመረ። ዓይኔም ይሄን አይቶ ማረፊያውን አጣ። ለዚህ አይነት በሽታ ሐኪም ከየት ይምጣ? ለዚህ አይነት በሽታ ሐኪም አይገኝም፣ ሐኪሟ አንቺው ነሽ። እዘኝልኝና ልፈወስ በፍቅርሽ እሺ በይም ባክሽ። አለበለዚያ ግን መልስሽ ከሆነ ዝም የዓይኔ ነው ጥፋቱ በውቦች ከተማ ቆንጆ በሞላበት አንቺን በማየቱ። አለበለዚያ ግን መልስሽ ከሆነ ዝም የዓይኔ ነው ጥፋቱ አይደል ሌላ ከቶ። ሰላም ባለሁበት ፍቅር ባለሁበት እኔን ከኔ አጣልቶ እኔን ከኔ አፋቶ። አለበለዚያ ግን መልስሽ ከሆነ ዝም የዓይኔ ነው ጥፋቱ በቃ ይጥፋ ይውደም አልኩና አልኩና ቆርጬ ስነሳ ደብዳቤ መጣልኝ ከዛች ውብ ከራሷ። አይገርምም? የደብዳቤው ይዘት እንዲህ ይነበባል። ዓይኔ አንተን አይቶ በውበት ተማርኮ በፍቅር ተመቶ ለልቤ ነገረው እያለ እያለ ሲቀጥል ስገረም ለካስ በዚች ዓለም የላኩት ራሱ መመለሱ አይቀርም።
የላኩት ራሱ
እያለ እያለ ሲቀጥል ስገረም ለካስ በዚች ዓለም ከልብ ከጸለዩ ማይመለስ የለም። እሺ፣ አመሰግናለሁ።
ይገርም።
አሁን አንድ ነገር ልበላችሁና ደስ ደስ ስላለኝ ነው ግጥም የለቀኩባችሁ። አንድ ነገር ልበላችሁና ሁለት ባልና ሚስቶች በፍቅር ይኖሩ ነበር፣ በሰላም ለረጅም ጊዜ በሰላም በፍቅር ይኖሩ ነበረ ተዋደው። ከዛ የሆነ ጊዜ መጋጨት ጀመሩ። ባል መናቅ ጀመረች፣ እኔን መስማት አቆመች አለ። በፊት በሰላም ነበር የምንኖረው፣ በቃ መስማማት ጠፋ፣ መጋጨት በዛ። ከዛ በኋላ ሐኪም ጋር ይሄዳል። ይህን ችግር ሊፈቱልኝ ይችላሉ ያላቸው ሐኪም ጋር ሄድና ከሐኪሙ ጋር ረጅም ሰዓት አወራ። ለሐኪሙ ምንድን ነው የሚለው? በፊት በፍቅር ነበር የምንኖረው፣ አሁን ግን ከቅርብ ጊዜ ጀምሮ ንቀቷ አይድረስ፣ ከንቀቷ የተነሳ መልስ ራሱ ስጠይቃት ራሱ መልስ አትመልስልኝም፣ ዝም ነው የምትለኝ፣ ቀና ብላ እንኳን አታየኝም ብሎ አለው ለሐኪሙ። ከሐኪሙ ጋር ረጅም ሰዓት ካወሩ በኋላ ሐኪሙ አንድ መፍትሄ የመጣለት መሰለው። ስለዚህ እንዲህ ታደርጋለህ አለው። ቤት ትሄድና 15 ሜትር ሲቀርህ ጥያቄ ጠይቃታለህ። ካልመለሰች 10 ሜትር ሲቀርህ ጥያቄ ጠይቃታለህ። 5 ሜትር ሲቀርህ ጥያቄ ጠይቃታለህ። ካልመለሰች 2 ሜትር ሲቀርህ ጥያቄ ጠይቃታለህ። ያኔ በእርግጠኝነት ትመልስልሃለች አለው። እንዴት? ሞክረው። ከዛ ይሄዳል። ቤት ሲደርስ ውዴ ዛሬ ራት ምንድን ነው የሰራሽው? መልስ የለም። ከዛ አሁንም ይሄድ ይሄድና 10 ሜትር ሲቀረው ውዴ ዛሬ ራት ምንድን ነው የሰራሽው ሲል መልስ እንጅሩ። ድጋሚ 5 ሜትር ሲቀረው ይሄድና ውዴ ራት ምንድን ነው የሰራሽው ይላታል። መልስ የለም። በቃ እቺ ልጅ ሲል በቃ እኔ ለትዳሬ ብዬ ነው እንጂ ንቀቱ አሁን ሰማይ ደረሰ ይልና 2 ሜትር ሲቀረው ውዴ ራት ምንድን ነው የሰራሽው ሲል ዞረችና ለአራተኛ ጊዜ መለስኩ ላሰማም እንዴ አለችው። ለካ እሱ መስማት አቁሞ ነው፣ ጆሮውን ታሞ ነው እሱ። ብዙ ጊዜ አናስተውልም እንጂ ከሰዎች ጋር ተጋጭተን የምንጠቁምባቸው ሰዎች ችግሩ እኛ መሆናችንን ስለማናቅ ነው እንጂ ብዙ ጊዜ የምንታመመው፣ ችግር ውስጥ የምንገባው፣ ከሰዎች ጋር የምንጋጨው፣ የሚሳካልን ማይሳካልን እነዚህ ነገሮች ሁሉ ወደኛ አናመለክትም እንጂ ችግሩ ወደኛ ነው የሚመጣው። 99% እንደዛ ነው የሚሆነው። ለምሳሌ ቅድም በላያ አሞ የነበረ አሸንፌ ወጣው አለ። ግን ምናልባት በላያ የታመመው በራሱ ጥፋት ይሆን? እኔ እሱን አልልም። አሼ ግን ይመልስልናል። ዛሬ ስለ ጤና ስለሆነ የሚያወራው። ስለዚህ አሼን ወደ መድረክ።
እንደምን ዋላችሁ። ዛሬ ስለ ጤና ነው የምናወራው። ጤና ያለው ሰው አለ? የሌለው ሰው አይደለም ያልኩት፣ ያለው ሰው አለ? እስኪ እጅ ላይ። ሁሉ ሰው ጤነኛ ነው። ስለዚህ ጨርሰናል ሴሚናሩ። ያለንን የያዝነውን ነገር ስንነጋገርበት ብንውል ምን ይሰራል ታዲያ? ለማንኛውም እስኪ ካየን በኋላ ራሳችንን እንፈትሻለን። ምን ይመስላችኋል? ጤንነታችን በእኛ እጅ ነው ያለው ወይስ በእጃችን ያለን ይመስለናል? ግን ደግሞ ፈተሽ ስናደርገው ከእጃችን ውጭ ያለ እኛ የማናውቀው እንግዳ ኃይል የተቆጣጠረው ይመስላል። እስኪ ምን ይመስላችኋል እናንተ? በነገራችን ላይ ብዙ ሰዎች በዚህ ላይ ይጽፋሉ፣ ያነባሉ። የተለያዩ even ፕሮግራሞች አሉ፣ በቴሌቪዥን ፊልሞች produce ይደረጋሉ። ልዩ ልዩ ይሄን ጉዳይ ወደ ሰዎች awareness ለማምጣት የሚደረጉ መንገዶች አሉ። ግን በአብዛኛው በመሬት ላይ የሚኖረውን ህይወት ስትመለከቱት አብዛኞቻችን ጤንነት ምን ማለት እንደሆነ፣ እንዴትም እንደሚገኝ፣ ለምንም እንደሚበላሽ፣ እንዴት ወደ ነበረበት ቦታ እንደምንመልስ ምናውቅ አይመስለኝም። ይሄን ስል መጀመሪያ ራሴን እንደ ዋቢ አድርጌ ባቀርብላችሁ በጣም ጥሩ ነው ብዬ አስባለሁ። ብዙ ጊዜ ጤንነት ባለን ሰዓት ጤናን የሚባል ነገር መኖሩን ራሱ አናውቅም። በደንብ እንደምትገነዘቡት ማለት ነው። ሰዎች ጤና የሚባል ነገር መኖሩን የሚያውቁ ሲያማቸው ነው። ለምሳሌ አብዛኛው ጨጓራ አሞት የማያውቅ ሰው ጨጓራ እንዳለው አያውቅም። Check ማድረግ ትችላላችሁ ከፈለጋችሁ። ሁል ጊዜ ጨጓራውን የሚያመው ሰው ነው በደንብ ጨጓራን የሚያውቀው መኖሩን ማለት ነው። ስለዚህ እንደዚህ አይነት ተደጋጋሚ መረጃዎችን፣ ተደጋጋሚ signal ኦችን ወደ እኛ ማይልክ ከሆነ፣ አንድ ነገር for granted ከሆነ፣ ሁል ጊዜ ስንነሳም ስንተኛም ያለን ነገር ከሆነ፣ የማናጣው ነገር ከሆነ ብዙ የሚገደን ነገር የለም። ግን አንዳንድ ጊዜ በእኛ ማወቅ ወይም አለማወቅ የኛ የመሰለን ነገር፣ ማይጠፋ የመሰለን ነገር፣ ተፈጥሯዊ የመሰለን ነገር ከእጃችን ላይ አምልጦ ስናገኘው ፍለጋው ብዙ ኪሎ ሜትር ያዳርሳል። ብዙዎቻችን ጤና ባለን ሰዓት ጤና እንደሚያስፈልግ አናውቅም። ልክ ጤንነት ሸርተት እያለ ሲሄድ ግን ጤናን ፍለጋ የማናደርገው ነገር የለም። ሐኪም ቤት እንሄዳለን። አንዳንድ ጊዜ ጠንቋይ ቤት የሚሄዱ ሰዎች አሉ ጤንነታቸው recover ለማድረግ። ስለዚህ ይሄ ጤና የሚባለው ነገር እጅግ በጣም አንደኛ ትርጉሙ በትክክል ግልጽ አይደለም ለአብዛኞቻችን። ጤና ምንድን ነው ብዬ ብጠይቃችሁ እስኪ እናንተ የምትሉትን ነገር ሰማለሁ። ሁለተኛ ነገር ጤና ለምንድን ነው የማይኖረው? ለምንድን ነው የሚጠፋው? ለምንድን ነው እሱን የሚተካ ሌላ ነገር የሚመጣው? Okay፣ ጠፋ ብለን እናስብ። ተመልሶ መምጣት ይችላል? Okay፣ ይመጣል ብለን እናስብ። እኛ ማምጣት እንችላለን? ሌላ ቦታ ሳንሄድ፣ ማንንም ሳናማክር፣ ሌላ ሰው ጋር ሄደን የዚያ ነገር ባለሙያ ነው ተብሎ ስም የተሰጠው ጋር ሄደን ማማከር ሳያስፈልገን እዚሁ በተቀመጥንበት ቦታ እባክህን አንተ የሄድከው ሰው ተመልሰህ ና ብለን ልናመጣው እንችላለን። ይህን ነገር እናወራለን ማለት ነው ዛሬ በምንነጋገርበት ነገር ላይ። ጤና ግን ምንድን ነው? እስኪ እንደው ያላችሁን understanding ማወቅ እፈልጋለሁ። ለዚህ ሴሚናር እንዲሆን የዓለም የጤና ድርጅት WHO ጤና ማለት ምን ማለት እንደሆነ እነሱ በሰጡት definition እንጀምራለን። እሱ ጋር ከመሄዳችን በፊት ግን እናንተ በግል ጤና የምትሉት ነገር ምንድን ነው? What's health? ሲኖራችሁና ሳይኖራችሁ እንዴት ነው የምታውቁት? Exactly ጤና አጣሁ የምትሉት ምን ሲሆን ነው? ምንድን ነው ምልክቱ? ሐኪም ቤት ሄደን ደም ሰጥተን የተለያዩ ከሰውነታችን specimen ኦችን ሰጥተን ሐኪሙ መርምሮ በተለያየ አይነት መንገድ ናሙና ውስጥ የሆነ መገኘት የሌለበት ነገር ሲገኝ ነው ጤና የለም የሚባለው ወይስ ሌላ የምናውቅበት መንገድ አለ? ጤና ምንድን ነው ግን?
ከ normal function መተጓጎል።
ከ normal function ላይ መተጓጎል። Normal function ምንድን ነው? ትክክል ነው።
ጤነኛ ሰው የሚባለው።
Okay፣ ጤንነትን መመርመር እንችላለን። ሐኪም ቤት ሄዳችሁ ጤንነታችሁን የመረመረ ሐኪም አጋጥሟችሁ ያውቃል? Okay፣ የጤንነት ምልክቶች ምንድን ናቸው? እሺ፣ የበሽታ ምልክቶች ግልጽ ናቸው። ያተኩሳል፣ ያንቀጠቅጣል፣ ይወጋል፣ የሆነ ነገር እንላለን። የጤና ምልክቶች ምንድን ናቸው? እሺ፣ ሙሉ አለም፣ ሙሉ ደስታ። Okay፣ ትክክል ነው። ደስታ የለም ማለት ሰውነት ውስጥ የሆነ መልእክት አለ ማለት ነው። ትክክል ነው። አንደኛው ነው ታዲያ እሱ። Okay፣ አንዱ ደስታ ነው ብለን እንበል። ጤና መኖሩን የምታውቁት በምንድን ነው? ሰውነታችሁ ውስጥ ጤና መኖሩን የምታውቁት በምንድን ነው? ምንድን ነው ምልክቱ? መገለጫዎቹ ምንድን ናቸው? ጤነኛ መሆን። ባረዲ ትክክል። መግለጽ ላያስፈልግ ይችላል፣ ግን ማለት ላይቻልም ይችላል። ግን ጤነኛ ስትሆን ታውቀዋለህ። በቋንቋ መግለጽ ላያስፈልግ ይችላል፣ ማለት ላይቻል ይችላል። አንዳንዶቻችን በጣም ብዙ መጽሐፍ የምንፈጅባቸው በ experience ካልሆነ በስተቀር በቋንቋ መተርጎም የማይችሉ ብዙ ብዙ ነገሮች አሉ። እናውቀዋለን አይደለ? ስለዚህ ጤና ሲኖረን እናውቀዋለን። በቃ that's it፣ በቃ ሊሆን ይችላል። እስኪ አንድ በአንድ እንመልከት። የዓለም የጤና ድርጅት ጤና የሚባለውን ነገር በዚህ መንገድ ነው የሚተረጉመው። እንተረጉመዋለን ምን ማለት እንደሆነ። ምንድን ነው የሚለው? Health is a state of complete physical, mental and social well-being። ይህም ራሱ የራሱ definition የሚያስፈልገው ነገር ነው። And not merely the absence of disease and infirmity ይላል። ጤንነት ማለት ሙሉ የሆነ የአካላዊ፣ አእምሯዊና ማህበራዊ ደህንነት ሆኖ ግን ደግሞ ይላል የበሽታና የሰውነት ጉድለቶች inability ዎች መገለጫ necessarily መሆን አይጠበቅበትም። ማለት ጉድለት ሲኖር ብቻ አይደለም ጤና ጠፍቷል የምንለው ማለት ነው። እነዚህ ከላይ የተገለጹ ነገሮችን በሙሉ complete በሆነ መንገድ ከሌሉ ጤና አለ ብሎ ማለት አይቻልም ይላል። ግን የቀረ የሚመስላችሁ ነገር የለም ከዚህ definition ውስጥ ስትመለከቱት? እስኪ ዝም ብላችሁ አስቡ። የቀረ የሚመስላችሁ ነገር የለም? የሆነ ቅር የሚላችሁ ነገር ጤንነት ይሄው ነው ወይ? አካላዊ ነገር ቢኖራችሁ፣ mentally ጥሩ ብትሆኑ፣ መጽሐፍቶችን ታነባላችሁ፣ ይገባችኋል። አእምሯችሁ creative ነው። Mental ስንል እንግዲህ እነዚህ እነዚህ ነገሮች ማለታችን ነው። ማህበራዊ ግንኙነቶቻችሁ ጥሩ ናቸው። በቃ የተሟላ ነው። ይሄ ሰው እዚህ ምድር ላይ ሲኖር የሚያስፈልገው well-being የተሟላ ነው ብለን ልንል እንችላለን ነው ወይ የሚቀር ነገር አለ? That's the point። አሁን አሁን እሱ part እየተነካ ነው። ከዚህ በፊት ከሃይማኖት ተቋማት በስተቀር spirituality ን በመደበኛ ማህበረሰባዊ ስብስብ ውስጥ እንዲህ አይነት ነገር መነጋገር አንችልም።
አሁን እዚህም ውስጥ የምትመለከቱት ነገር በአንድ በኩል የ disease እና የ infirmity ብቻ አለመኖር ማለት አይደለም ይልና ግን ደግሞ ስንመለከት በሽታ ከየት ነው የሚመጣው ወደሚል እንሄዳለን ማለት ነው። ምክንያቱም በሽታ አለ ማለት የመጣበት ቦታ አለ ማለት ነው። የተገለጠበት መንገድ አለ ማለት ነው። ስለዚህ በሽታ ሰውነት ላይ ነው የሚከሰተው፣ ከሰውነት ውጭ ነው የሚከሰተው? እየገባንበት ስንሄድ በደንብ አድርገን ግልጽ እናደርገዋለን። በነገራችን ላይ እጅግ በጣም ድንቅ ከሆኑ ለሰው ከተሰጡ ስጦታዎች ግን አብዛኞቻችን የማናውቀው፣ ይዘነው የምንዞረው ግን የማንጠቀምበት power ምንድን ነው ብትሉኝ፣ ሰዎች በፈለጉ ጊዜ ከየትኛው በሽታ ራሳቸውን ነፃ ማድረግ ይችላሉ። That is the possibility። አሳያችኋለሁ። አንድ በአንድ የምንነጋገርበት ነገር ይኖራል። ጊዜ የሚተርፈን ከሆነ እዚሁም practically ያሳያችኋለሁ። ከእናንተ ውስጥ አንዱ ሰው ጠርተን ይሄን በምንድን ነው የምታውቀው? እንዳው በዚህ ደረጃ confidence ኖሮህ እንዴት ነው ልትል የምትችለው ካላችሁኝ፣ በደንብ የማውቀው ከመጽሐፍ ባነበብኩት ሳይሆን በገዛ ራሴ ሕይወት ውስጥ በማውቀው ነው። ህመምን በደንብ አድርጌ አውቀዋለሁ። እስከ ምን ድረስ? እስከ ሞት almost ጫፍ ድረስ በደንብ አድርጌ አውቀዋለሁ። ስለዚህ ምንም ያህል ጤና deteriorate ቢያደርግ recover እንደገና መደረግ እንደሚችልና ሰውነታችሁ ውስጥ ልክ እንደ fluid ብርሃን አይነት sense ስሜት እንዲኖራችሁ ማድረግ እንደሚቻል በተግባር አውቀዋለሁ። ሰውነት ለካ ሌላውን ተውት፣ እያረጀ ሲሄድ ጤነኛ እየሆነ ሊሄድ ይችላል። ለካ የተነገረን ነገር story ው ሌላ ነገር ቢሆንም ማለት ነው። እያረጀው በሄድኩ ቁጥር energy እየጨመረ፣ በጣም ጤንነቴ እየጨመረ፣ አእምሮዬ በጣም clear እየሆነ፣ ሰውነቴ ከህመም ከሚባል ነገር ነፃ እየሆነ መሄድ ይችላል። Practically ይሄ የታወቀ ነገር ነው። Practically አውቀዋለሁ እኔ ጋር። ይሄ ከሆነ ለምንድን ነው ሰዎች የሚታመሙት? ለምንድን ነው ብዙ ሰዎች helpless የሚሆኑት? በቃ አለቀልኝ፣ በቃ ከዚህ በኋላ እውነት አሁን ወደ ነበርኩበት ቦታ ልመለስ እችላለሁ የሚሉት ለምንድን ነው? ከሁሉ ነገር በላይ ደግሞ የሚገርመው 7 ዓመት 6 ዓመት በዚህ ጉዳይ ላይ እድሜያቸውን ወስደው የሚያጠኑ ሰዎች ለምንድን ነው ሊያድኑን የማይችሉት? እንደምታውቁት በዓለም ላይ የሰው ልጅ በተለያዩ ዘመናት የተለያዩ አይነት በሽታዎችን ታሟል። የጥንቶቹን በሽታዎች ብትመለከቱ ባህሪያቸው ተላላፊ ነው፣ በአብዛኛው ማለት ነው። የሚተላለፉ በሽታዎች ናቸው። እንደነ ወባ፣ እንደነ ኮሌራ፣ እንደነ ታይፎይድ፣ እንደ ፖሊዮ ቁጠሯቸው፣ የሚተላለፉ አይነት ናቸው። ወደዚህኛው ዘመን ስንመጣ ደግሞ የሚተላለፉት ቁጥጥር ስር እየሆኑ በውስጥ በኩል የሚፈጠሩና ሰውየውን ብቻ ገለው የሚጨርሱ በሽታዎች ደግሞ ይሄን ዓለም almost ተቆጣጥረውታል። Why? What happened? ድሮ ለምን እነዛ በሽታዎች የሉም? ለምን አሁን እነዚህ በሽታዎች መጡ? እነዚያ ተላላፊ በሽታዎችን ቁጥጥር ስር ለምን አደረግናቸው? አሁን ደግሞ እነዚህኞቹ ከቁጥጥራችን ስር ለምን ወጡ? የሰውን ስሪት ካልተረዳን በስተቀር፣ ሰው ማለት ምን ማለት እንደሆነ፣ ሰው ምን አይነት ፍጥረት እንደሆነ ካላወቅን በስተቀር በሽታን ሐኪም ቤት በሄድን ቁጥር ምልክቱ ልናጠፋው እንችላለን። ወደ ቤታችን ስንመለስ ተመልሶ ይመጣል። ስንሄድ ይጠፋል፣ ስንመለስ ተመልሶ ይመጣል። በሽታን ማጥፋት ብቻ ሳይሆን forever ተመልሶ ዝር እንዳይል ማድረግ ካስፈለገ ሰው ማን እንደሆነ ራሱን መረዳት ያስፈልገዋል። ከምንም ነገር በላይ ነው የምነግራችሁ። Guarantee ላደርጋችሁ የምችለው ነገር ምን መሰላችሁ? በሽታ የሚፈጠርበት መንስኤው የሚጠነሰስበት ቦታ ላይ በሽታን ማከም ከቻልን የዛን ጊዜ ብቻ አይደለም የሚጠፋው፣ ተመልሶ አይመጣም። በምንድን ነው የምታውቀው? በእኔ ነው የማውቀው። ራሳችሁን effect ኡ በሚታይበት ቦታ ሳይሆን መንስኤው ላይ፣ መነሻው ላይ፣ ውልደቱ ላይ፣ originate የሚያደርግበት ቦታ ላይ ሄዳችሁ ልታክሙት ከቻላችሁ ያ በሽታ ብቻ አይደለም ደህና የሚሆነው፣ forever ከዚህ በኋላ ሰውነታችሁ በሽታን harbor ማድረግ አይችልም። You'll be energetic። ምን ማለት መሰላችሁ? ከበሽታ frequency በላይ ራሳችሁ ማውጣት ትችላላችሁ ማለት ነው። በሽታ ሊያገኘው ከሚችለው ራዳር ውጭ fly ማድረግ እንችላለን። ምን ካደረግን? ተፈጥሯችን እንዴት እንደሚሰራ ካወቅን። ሁሉም ሰው ነው ይሄን ማድረግ የሚችለው። አንድ ሰው አይደለም፣ ሁለት ሰው አይደለም። የጤንነት ስልጠና የወሰድን ሰዎች ብቻ አይደለንም። የሰው ልጅ በሙሉ ሰውነት ያለው ሰው ከበሽታ ጋር ራሱን ማለየት ይችላል። Effectively እነዚህን አሁን የምንነጋገርባቸውን principle ኦች የምናደርግ ከሆነ። እኔ በእኔ በኩል ግለጽ ብትሉ ጤናን በዚህ አይነት መንገድ ነው የምገልጸው። Energy always flows from spirit to body and through it። ሁል ጊዜ ጤንነት የሚባል፣ በነገራችን ላይ ይሄ አሁን እኔ የምንለው ሰው በቆዳ የታጠረ አጥንትና ደም ያለው፣ ስጋ ያለው፣ ligament ኦች፣ ጡንቻዎች ያሉት፣ እዚሁ አሁን በምታዩት ቦታ ላይ የምታዩት አይነት ነገር አድርጋችሁ ብቻ የምታዩ ከሆነ የተሳሳተ መልእክት ነው ይዛችሁ የምትሄዱ ስለ ራሳችሁ። ሰዎች መገለጫ ነገር አላቸው፣ physical address አላቸው፣ ልክ እንደዚህ ሰውነት። ከሰውነት ውጭ ግን የማይታይ እጅግ በጣም ትልቅ ረቂቅ ማንነት አላቸው። ያ ረቂቁ ማንነታችን የዚህን ስነ ፍጥረት originate ካደረገው original spirit ጋር ነው connect የሚያደርገን። Of course እዚህ ጋር ስሆን ከእናንተ ጋር የምንገናኝበት ምንም ነገር ያለ አይመስለንም። ግን እኮ በአንድ የብርሃን ውቅያኖስ ውስጥ ነው የምንዋኘው፣ እኛም እናንተ ማለት ነው። አሁን ማውራው ነገር ልባችሁን የሚነካበት ብቸኛው ምክንያት መረጃ በአፌ በኩል ወጥቶ ጆሯቸው ስለሚገባ አይደለም። በአንድ አይነት energy field ውስጥ ነው ያለነው። እኔ የምዋኝበት ብርሃን ውስጥ እናንተም እየዋኛችሁ ነው። እኔ feel ማደርገውን ነገር ወደ እናንተ ማጋባት እችላለሁ ማለት ነው። በሌላ አነጋገር ያ ከሆነ በእኛ በሁላችንም ውስጥ የሚፈስ ምንም ነገር የማይከለክለው ብርሃን አለ ማለት ነው። 24 ሰዓት በተኛችሁበትም ስትሄዱም ስትነሱም ምንም ነገር ስታደርጉ ሁል ጊዜ ሰውነታችሁ ውስጥ የሚያልፍ intelligent ብርሃን አለ። ይሄ ለዚህ ብርሃን ምላሽ የምንሰጥበት መንገድ ከሰው ሰው ይለያያል። አንዳንዶቻችን በሽታ ተፈጥሯዊ የሰው ልጆች እጣ ፈንታ ነው ብለን ያን ወስደን ያደግን ሰዎች አለን። አንዳንዶቻችን ደግሞ እንግዲህ ሁላችንም እናውቀዋለን የራሳችንን experience፣ በሽታ ከተፈጥሯዊ ፍሰት የማፈንገጥ ምልክት ነው እንጂ normal state አይደለም። That's not natural state። Naturally ሰው ሲፈጠር ሰውነቱ ውስጥ immunity አለ፣ immune system አለ። ምን ማለት ነው? ለሚመጣው ማንኛውም ውጫዊ intrusion መልስ መስጠት የሚችል ማይቋረጥ ማያቆም intelligent energy አለ። ምን የሚያደርግ? ለሚመጣው ነገር ሁሉ ምላሽ የሚሰጥ፣ ሰውነት ቢበላሽ እንኳን እንደገና መልሶ ወደነበረበት እንዲመለስ recover ማድረግ የሚችል intelligence አለ። ግን አብዛኞቻችን ምንድን ነው የምናደርገው መሰላችሁ? በዚህኛው vital ጤናን በሚሰጠን ረቂቅ energy እና በአካላዊው physical ሰውነታችን መካከል እንቆምና ያ energy በእኛ ውስጥ አልፎ ሰውነታችንን እንዳያድን መካከል ቆመን እንከለክላለን። እንዲህ አይነት experience አጋጥሟችሁ ያውቃል? አንዳንድ ሰው ጋር ሄዳችሁ ወይም በሆነ መንገድ ንግግር ሲካሄድ አይታችሁ የምታውቁ ከሆነ እኔ ምድን አይመስለኝም ብሎ የሚያውቅ ሰው አጋጥሟችሁ ያውቃል? ወይም ደግሞ ይሄ ነገር ሲጀምረኝ እኔ ይታወቀኛል፣ በቃ የሚቀጥለው ሳምንት ላይ እንደዚህ ነው የሚያደርገኝ የሚሉ ሰዎች አጋጥሟችሁ ያውቃሉ? Yeah፣ ሁላችንም እናውቀዋለን ይሄ ነገር። አሁን እነዚህ ሰዎች ምን እያደረጉ ይመስላችኋል? ሰውነታቸውን ያ ነገር መጥቶ ልክ እንደተባለው እንዲያደርግ ትንቢቱን እንዲፈጽም ያመቻቹታል። Subconsciously ያን የሚሉትን ነገር እንደ ግብ ይወስድና ሰውነት ወደዛ ነገር መስራት ይጀምራል ማለት ነው። ስለዚህ ሊያመኝ ነው ካለ አንድ ሰው ወይም ደግሞ ከመጠን ያለፈ ጥንቃቄ የሚያደርግ ከሆነ፣ አሁን ኮቪድ የያዛቸው ሰዎች ብዙዎቹ ጠንቃቃ ሰዎች ናቸው። ምናልባት ይዟችሁ የዳናችሁም ሰዎች ትኖራላችሁ። አንድ ሰው ምን ሲል ሰማሁት። የአንድ ትልቅ ተቋም ኃላፊ ነውና ቢሮ በሆነ ምክንያት ሄድንና እንደዚህ እያወራን እንትን አድርጎ አለ፣ ማስክ ልክ ካለን በኋላ ደግሞ የወንጀለኝነት አይነት ስሜት ተሰማው መሰለኝ። ለነገሩ እንደ መጠንቀቅ መጠንቀቅ ቢሆን ኖሮ እኔም በፍጹም አይዘኝም ነበር አለ። እሱ ይዞት ድኖ ተነስቶ ነው። ከዛ በኋላ እኛን እዛ ውስጥ ቀመጠንና ታሪክ መንገር ጀመረ፣ እንዴት ይጠነቀቅ እንደነበር። ይሄን ጠረጴዛ እኮ የሆነ ሰው እዚህ ጋር ነክቶት ነበር ብዬ ልክ ሰውየው እንደወጣ አጸደዋለሁ አለ። እጁ የእሱ እጅ የነካበትን ቦታ የማደርገው ጥንቃቄ ምን መሰላችሁ? በሽታ የሚያመጣው በሽታው አይደለም። በሽታ የሚያመጣው የበሽታ consciousness ነው። አንዳንዶቻችን የምናነበው መጽሐፍ፣ የምናዳምጣቸው ፕሮግራሞች በሽታ aware ያደርጉናል። ለበሽታ በጣም የነቃን ሰዎች ያደርጉናል። Guess what? ሰውነታችን automatically ለዛ በሽታና ለበሽታው ምልክቶች respond ማድረግ ይጀምራል። ከዛስ በጠበቃችሁት መጠን ሰውነታችሁ ውስጥ የጠበቃችሁትን ምልክት ማግኘት ትጀምራላችሁ። ስለዚህ በሽታ ዝም ብሎ ነው እንትን የሚያደርገው ወይስ ሰዎች ናቸው የሚይዙት ብትሉኝ፣ በሽታ ሰው ሳይሆን ሰው የሚይዘው፣ ሰዎች ናቸው በሽታ የሚይዙት። በደንብ አድርጋችሁ check አድርጉ። ምናልባት በእናንተ ላይሆን ይችላል፣ ግን እናንተ የምታውቋቸውን ሰዎች አስቡ። እናንተን እንተውና ማለት ነው። ብዙዎቻችን ስለ በሽታ ብዙ ባወቅን ቁጥር፣ consciousness ኣችን የበሽታ በሆነ ቁጥር በሽታን በቀላሉ የማግኘትና harbor የማድረግ እድላችን በጣም እየጨመረ ነው የሚሄደው። ስለዚህ ሰዎች ናቸው በሽታ የሚይዙት ማለት ከበሽታው ከ microorganism ኦቹ፣ ከባክቴሪያ፣ ከቫይረስ በላይ ረቂቅ ከዛ የሚያልፍ intelligence በእያንዳንዱ የሰውነታችን ህዋሳት ውስጥ አለ።
ያ በሽታ ገብቶ እኛን የሚያጠቃበት ምክንያት ሴሎቻችን እናደክማቸውና እነዛኞቹ እናበረታቸዋለን። እነዛው ሌላ ሰው የማያሳምሙ microorganism ኦች እኛ ውስጥ ከገቡ በኋላ ግን እንድንታመም ያደርጉናል ማለት ነው። That's it። ስለዚህ ጤና ማለት ይሄ አሁን ቅድም የተናገርነው spirit በእኛ ውስጥ እንዲፈስ የመፍቀድ መጠን ወይም state ነው። ያንን ልክ አሁን የሚፈስን ውሃ ገደብ ብታደርጉበት ምንድን ነው የሚያደርገው? ወይ መንገድ ለቆ ይፈሳል፣ ወይ እስከሚሞላ ድረስ ይታቀባል አይደል? ከዛ በኋላ ትክክለኛ ያልሆነ ፍሰት ማድረግ ይጀምራል። ያንን ያገድነውን እገዳ ብናነሳና ብንለቀው ምንድን ነው ማድረግ የሚጀምረው? ቀጥ ብሎ flow ማድረግ ይጀምራል። ስለዚህ ከተፈጥሮ rhythm ጋር፣ ከተፈጥሮ መውጣትና መውረድ ጋር አብረን flow አናደርግም ብለን እምቢ ስንል ሰውነታችን በቀጥታ ለዛ energy የሚሰጠው ምላሽ በሽታ ብለን እንጠራዋለን። That's what it is። ስለዚህ ያንን ስናነሳው ወደ ነበረበት ቦታ ይመለሳል አይመለስም? Okay፣ አራተኛ ደረጃ ካንሰር መዳን ይችላል አይችልም? ይችላል ካላችሁ ይችላል፣ አይችልም ካላችሁ አይችልም። ስህተት የለም ማለት ነው በሌላ አነጋገር። ግን ከአራተኛ ደረጃ ካንሰር የዳነ ሰው የለም? አለ። Okay፣ በጣም disruptive ከሆነ የልብ ህመም መዳን ይቻላል አይቻልም? ይቻላል። በነገራችን ላይ ተርሚናል የሚባል ቃል ይጠቀማሉ ሐኪሞች። ተርሚናል ማለት የሚያቆም ማለት ነው። የሆነ የሆነ ቦታ የሚያቆም፣ የሚያቋርጥ ማለት ነው። ይሄን term ማን ነው ያለው? መቼም የሰው ልጅ ነው አይደል ያለው? ግን ተፈጥሮ በዛ አይነት መንገድ አይደለም ዲዛይን ያደረገን። ተርሚናል የሚባለውን በሽታ በእኔ ላይ አይሰራም ብላችሁ ማሰብ ስትጀምሩ ወደ ነበረበት ተፈጥሯዊ ፍሰት ሲመለስ ሰውነት የተበላሹ ኦርጋኖች እንደገና recover ማድረግ ይጀምራሉ። ይሄንን ነገር ለአንድም ለሁለትም የአብዛኛው ሰው እምነት የሆነውን paradigm የጣሱ ሰዎች አሉ። አንድም የሆኑ ሁለት ማለት የጣሱ ሰዎች አሉ። የትኛውም በሽታ recoverable ነው፣ መዳን የሚችል ነው። መዳን እንዳንችል ተደርገን ከታከምን፣ ከተነገረን ያን ነገር ውስጣችን expect እናደርጋለን። ከዛ በኋላ የሚፈጠረው ነገር ያ expect የምናደርገው ነገር ይሆናል ማለት ነው። ስለዚህ ከተፈጥሮ ፍሰት ጋር አብሮ rhythmic በሆነ መንገድ flow ማድረግ ማለት ነው ጤና ማለት፣ simple፣ አለቀ። ከዚህ የተነሳ ጤንነትን diagnose አናደርግም። እስኪ አንድ example ልንገራችሁ። በዓለም ላይ የተለያዩ ጥናቶች ተደርገዋል። እንዴት ነው በጣም ረጃጅም ዕድሜ የሚኖሩ፣ ማይታመሙ፣ ሲሞቱም ራሱ ልክ የሚሞቱበት የተወሰነ ሰዓት ሲቀር ወይ ይተኛሉ ወይ ይደነዝዛሉ ወይ የሆነ ነገር ይሆኑና በዛው በተኙበት ይቀራሉ፣ ወይም በጣም አጭር ስቃይ አሳልፈው ከዚህ ዓለም ተሰናብተው ወደ ሌላ ዓለም ይሄዳሉ። ረጃጅም ዓመታትን የኖሩ ሰዎች በአምስት የዓለማችን ቦታዎች ላይ ተመዝግበዋል። ረጃጅም ዓመት አንድ አካባቢ ናቸው ቦታዎቹ፣ አምስት ናቸው እነዛ ቦታዎች። The Blue Zones የሚል መጽሐፍም አለ። መጽሐፉ ምን አይነት መጽሐፍ ነው? በባህሪው በዓለም ላይ በጣም ረጃጅም ዕድሜ የኖሩ፣ ማይታመሙ፣ በጣም ጤነኛ ሰዎች የኖሩባቸው ቦታዎች ላይ ለምንድን ነው የኖሩት? ምንድን ነው እነሱንና የተቀረውን ዓለም የሚለያቸው? እነዛኞቹ ረጅም ዓመት ጤናማ ጊዜ፣ አብዛኛው ሰው ደግሞ የሚኖራትን አጭር ዕድሜም እየታመመ ለምንድን ነው እነዚህ ሰዎች የተለየ የሚያደርጋቸው የሚለውን ነገር አጥንተው አምስቶቹ ቦታዎች ላይ የሚኖሩ ሰዎች የሚለያቸውን ነገር ጽፈዋል። እንነጋገራለን። አንደኛው ኦኪናዋ ጃፓን ነው። ጃፓን አንዷ ደሴት ላይ እንደምትመለከቱት እቺ ጃፓን ናት። የምዕራብ ደቡብ አካባቢ ላይ ያለ ትንሽዬ ጃፓን ናት። እዛ አካባቢ የሚኖሩ ሰዎች አብዛኞቹ ከ90 ዓመት በላይ ያሉ ናቸው። ብዙዎቹ ከ100 ዓመት በላይ እድሜ ጨርሰው ነው ከዚህ ምድር ላይ የሚሰናበቱት። ረጅም እድሜ መኖራቸው ብቻ አይደለም የሚገርመው፣ ሳይታመሙ ነው የሚሞቱት። እንዲሁ ጤነኛ እንደሆኑ፣ እንደቆፈሩ፣ እንደሰሩ፣ እንደወጡ፣ እንደወረዱ እድሜያቸውን ይጨርሳሉ። ከዛ በኋላ መሄጃ ቀናቸው ሲደርስ ይሄዳሉ። ሌላኛው ደግሞ ግሪክ ነው። ኢካሪያ የሚባል ቦታ ላይ ያለ ግሪክ አገር ውስጥ የሚኖሩ ሰዎች ናቸው። እነዚህ ቦታዎች ናቸው በነገራችን ላይ በአብዛኛው ደግሞ ደሴቶች ናቸው እና ይሄ የሚጠቁመው ነገር ያለ ይመስለኛል። ደሴት መሆናቸው ምንድን ነው የሚነግራችሁ ነገር? ከተቀረው advanced ማህበረሰብ ለየት ብለው በውቅያኖስ በተከበበ ቦታ የሚኖሩ ሰዎች ናቸው። ልዩነቱን በደንብ አድርጋችሁ ማስተዋል ትችላላችሁ። ሌላኛው ኮስታሪካ ነው። ኒኮያ ይባላል ያ ቦታ። ኮስታሪካም እንደዛው አይነት ቦታ ነው። ሌላኛው አሜሪካ ነው። ሎማ ሊንዳ ካሊፎርኒያ state ውስጥ እዚህ አካባቢ ላይ ነው ያለው። እሱም ወደ ፓሲፊክ ጫፍ ላይ ያለ ቦታ ነው። በጣም ብዙዎች ሰዎች ረጃጅም ዕድሜ ነው የሚኖሩት፣ ሳይታመሙ ነው የሚሞቱት። ምክንያቶቹ ምንድን ናቸው ተብሎ ሌላኛው ሰርዲኒያ የሚባል ቦታ ነው፣ ጣሊያን። እንደምትመለከቱት አሁንም ሜዲትራኒያን ውስጥ ያለ ቦታ ነው። እንግዲህ እዛ ቦታ ላይ የሚኖሩ ሰዎች ፊታቸው ፈገግ እንዳለ ሳይጨማደዱ፣ ሳይጎብጡ፣ ብዙ አጎንብሰው ሳይደክሙ ይህን ምድር ጨርሰው ወደሚሄዱበት ቦታ። ይሄ ሰውዬ ብትመለከቱ በተለይ ይሄ ካሪያ ውስጥ ያለ ሰውዬ ይቆፍራል፣ ግን ከ100 ዓመት በላይ ነው እድሜው። ይቆፍራል፣ የጓሮ አትክልት እየቆፈረ ነው። አሁን አብዛኞቻችን በ60 ዓመት ደክመን የምንደገፍበት ምርኩዝ እንፈልጋለን፣ ግን በዚህ አይነት መንገድ ህይወታቸውን ያጠናቅቃሉ። ምንድን ነው እነዚህ ሰዎችና የተቀረን ሰዎች ልዩ የሚያደርገን? እስኪ የምዕራባውያን mind መቼም ወርሶናል። እንደምታውቁት ጤንነትንም በተመለከተ፣ ገንዘብን በተመለከተ፣ ጋብቻን በተመለከተ ሁሉ ነገራችን እኮ almost westernized ተደርጓል። Let's see እስኪ በ conventional ዓለም ውስጥ ስንኖር ዓለምን የምናይበትን መንገድ እስኪ እንመልከት። ጤና የምንፈልግበትን መንገድ ላሳያችሁ። ከዛ በፊት ጥያቄ ልጠይቃችሁ። መክሰር፣ ማትረፍ፣ ዕዳ፣ የራስ መቀነስ፣ መጨመር፣ እነዚህ ነገሮች ከነዚህ ከሁለት ነገሮች በየትኛው ነው signify የምታደርጉት? ለምሳሌ መክሰር negative ነው positive ነው? Okay፣ ስለዚህ negative ነው መክሰር። ዕዳስ? መቀነስስ? እያልን ብንሄድ ምንድን ነው ማለት ነው? ለ negative ያለን አመለካከት ጥሩ ያልሆነ ነው፣ አሉታዊ ነው ማለት ነው አይደል? Okay። በበሽታስ አንድ ሰው የሆነ ነገር positive ነው ማለት ምን ማለት ነው? በሽታው አለበት ማለት ነው። እስኪ የገባችሁን ነገር ንገሩኝ እስኪ እዚሁ ላይ ላቁምና ምን ገባችሁ? የሕክምና መሳሪያዎቻችን ጤና ነው diagnose የሚያደርጉት በሽታ ነው? ምንድን ነው የሚፈልግ? ልክ ተገኝቷል positive፣ እንደሱ አይደል የምናደርገው? ይሄ ምን የሚያሳያችሁ ነገር አለ? በጣም ስር የሰደደ ማንም ሰው የማያስተውለው ግን ሁላችንም ቀኑን ሙሉ የምንውልበት ሌሊቱን ሙሉ የምናድርበት environment ምን እንደሚመስል በደንብ አድርጋችሁ ተመልከቱ። ምንድን ነው ማለት ነው? Pathologically entrenched ነው ማለት ነው። አሁን የምንኖርበት ጤንነትን የኛ የኢትዮጵያን አይደለም ማውራው፣ የመላው ዓለም የኢትዮጵያን ጨምሮ ነው እያወራው ያለሁት። We are looking for disease and when we find it we say it's positive። ምክንያቱም እየፈለግነው ነበር። አለ ማለት positive ነው፣ የለም ማለት negative ነው። ስለዚህ የምንፈልገው የቱ ነው ማለት ነው? ገና positive የሚለውን signature ስናስቀምጥ የምንፈልገው ምንድን ነበር ማለት ነው? በሽታ ነው የምንፈልገው ማለት ነው። That's what it is. Okay። በሽታን ለሚፈልግ paradigm የሌለውን ነገር፣ okay፣ ጤንነት diagnose የሚደረግበት መንገድ የምታውቁ ሰዎች ካላችሁ ብትነግሩን፣ በተለይ የሕክምና አካባቢ ያላችሁ ሰዎች የጤንነት marker ምንድን ነው? ከዛ በኋላ ሲገኝ ተገኝቷል የምንለው የጤንነት marker ምንድን ነው? የጤና ምልክቶች ምንድን ናቸው? ለምሳሌ ኮቪድ እዛ ውስጥ ያሉትን የፕሮቲን ቅሪት ወይ የሆነ ነገር አይተን okay ኮቪድ አለ እንላለን። አለ ማለቱን የምናረጋግጠው ምንድን ነው? Positive በሚል ቃል ነው የምንገልጸው። ሌሎችንም በሽታዎች እንደዚሁ። ስለዚህ አለ ማለት እየፈለግን የነበረው ነገር primarily በሽታ ነው ጤንነት ነው ማለት ነው? Okay፣ የምንፈልገውን ነው የምናገኘው፣ የማንፈልገውን ነገር ነው የምናገኘው? የምንፈልገውን ነገር ነው የምናገኘው። የሚገርመው ነገር አሁን ምናልባት ቀለል አድርጋችሁ ልትወስዱ ትችላላችሁ። ይሄ ከዚህ የተነሳ በዓለም ላይ ምንም ያህል በሕክምና እየተራቀቅን ብንሄድ፣ የሕክምና መሳሪያዎች diagnose የምናደርግባቸው መሳሪያዎች እየተራቀቁ ቢሄዱ፣ የ operation procedure ኣችን በጣም እየረቀቁ ቢሄዱ፣ ግኝቶቻችን ሐኪሞቻችን የሚያውቁት እየረቀቀ ቢሄድም fundamentally የምንፈልገው ነገር በሽታ ሆኖ እስከቀጠለ ድረስ we are propagating disease. That's what is taking place on earth. ከድሮ ነው ወይስ ካሁን ነው ብዙ ሰዎች የሚታመሙት? እናንተ በምታውቁት መንገድ አሁን። Okay፣ በጣም advanced የሆነ የሕክምና መሳሪያዎችና በጣም የተራቀቁ ሐኪሞች ያሉን አሁን ነው ድሮ ነው? How can that happen? ምን ብላችሁ ነገሮች how can that happen? በጣም ብዙ የምናውቀው ነገር አለ። በጣም ብዙ መሳሪያዎች አሉን የሚያግዙን፣ augment የሚያደርጉን። ሌላው ቀርቶ remote surgery ይቻላል። አሁን ሌላ አገር ሆናችሁ ሌላ አገር ባለ የ robot arm precise የሆነ surgery ማድረግ ይቻላል። ሌላ ዓለም ያለ አንድ ሐኪም ኢትዮጵያ ጥቁር አንበሳ ውስጥ surgery ማካሄድ ይችላል። ሌላ ዓለም ላይ ሆኖ ማለት ነው። Precisely በ micro level ማለት ነው። ይሄ አይነት መራቀቅ ባለበት ዓለም ላይ ለምንድን ነው የሚታመሙ ሰዎች እየበዙ የሄዱት? አሁን በእኛ አገር እስኪ case ተመልከቱ። ከዚህ በፊት እንግዲህ የሚባል ነገር አለ። Of course rationalize የምናደርግበት መንገድ አለ። ድሮ የመመርመሪያ መሳሪያዎች ስላልነበሩ፣ ሕክምና ስላልተስፋፋ ሰዎች ይሞቱ ነበር። ከምን እንደሚሞቱ ስለማናቅ ነው እንጂ አሁን ያሉ በሽታዎች ናቸው ድሮም ያሉት የሚሉ ሰዎች አሉ። ግን እንደሱ አይመስለኝም። Okay፣ የተወሰኑ ነገሮች ሊኖሩ ይችላሉ። ግን እንዳሁን non communicable disease በኢትዮጵያ ውስጥ በዝቶ የሚያውቅበት ጊዜ አለ? ገበሬዎች እኮ ካንሰር እየታመሙ ነው። ከዚህ በፊት የሌለ ነገር ማለት ነው። Okay፣ ብዙ ሰው ከኩላሊት ጋር በተያያዘ በሽታ ምክንያት ታውቃላችሁ ምን እየሆነ እንደሆነ። How can that happen? ምንድን ነው የሆነው? ማለት ተፈጥሯዊ ነው። ሕክምናችን advance እያደረገ፣ የምናክምበት መሳሪያ እያደገ፣ እውቀታችን እያደገ፣ በሽታውም እያደገ ሊሄድ ይችላል እና naturally ዝም ብለን ስናስብ ሊሆን የሚችል ነገር አይደለም። ስለዚህ ይሄ የሚያሳየን ነገር ምንድን ነው? We are focusing on disease። Okay፣ አንድ ጀነራል ሐኪም በ7 ዓመት ተመርቆ ጀነራል ሕክምና የሚሰጥ ሐኪም እናንተ ጋር ካለ ብትነግሩ በጣም ደስ ይለኛል። How many credit hours have you taken a course about mind? ስለ physiology፣ ስለ anatomy፣ ስለ ሌሎች ስለ ልዩ ልዩ በሽታ አምጪ pathogens ብዙ እንደተማርን እናውቀዋለን። How many hours ስለ mind፣ አእምሮ እንዴት እንደሚሰራ? Psychiatric clinic ላይ ብቻ አይደለም ይሄ apply የሚደረገው። ምክንያቱም አእምሮ የማይገዛው ምንም አይነት ነገር የለንም በህይወታችን ውስጥ። How many hours? የተወሰኑ ሰዎችን አሁንም ለማናገር ሞክሬ ነበረ። በጣም ጥቂት credit hour ኦችን ነው። ከጠቅላላው ሕክምና ላይ ከፈጁት የዓመታት ቁጥር አንጻር ስትመለከቱት እጅግ በጣም በጣም ያነሰ ነው። Why? ያ ማለት ምን ማለት ነው? አሁን በዚህ case አብዛኛው ነገራችን አካላዊ ስለሆነ የአእምሮ ጉዳይ አያስፈልግንም። ለ psychiatry ካልሆነ ወይም ደግሞ ለአእምሮ ችግር ካልሆነ ለአካላዊ ችግር ምንም አይነት የአእምሮ ትምህርት አያስፈልግም ወደሚል ነው የምንመጣው ማለት ነው። This really is changing። አሁን አሁን ባለንበት ዘመን ይሄ ነገር በጣም እየተለወጠ ነው። Conventional medicine ራሱ shift እያደረገ ነው። ከ conventional medicine ውጭ ያሉ አማራጭ የሕክምና መንገዶችም ደግሞ ዓለምን እየወሰዱ ነው እንደምታውቁት ማለት ነው። በተለይ energy ቴክኒኮች በጣም እየበዙ፣ በጣም የሚገርመው ነገር ደግሞ ካለምንም side effect በጥቂት ሰዓታት ውስጥ፣ በጥቂት ምልልስ ውስጥ መዳን የማይችል ተብሎ ወደ ቤታቸው የተሸኙ ሰዎችን እንደገና recover አድርገው በዓለም ላይ ትልልቅ ነገሮችን እንዲያመጡ እያደረጉ ያሉ ተጨባጭ ነገር ነው እያወራሁላችሁ ያለሁት። ይሄ የሚነግረን ነገር አለ። እሺ፣ በአሜሪካ ላይ ያለውን የሞት ምጣኔ በእኛ ሀገር ላይ data ላናገኝ እንችላለን፣ ግን የአሜሪካን እንመልከት። አንደኛ killer በአሜሪካ iatrogenic disease ነው። አንደኛ ቁጥር አንድ ገዳይ iatrogenic disease ነው። Iatrogenic disease ምን ይመስላችኋል? ሁለተኛው cardiovascular ነው፣ ከልብና ከደም ዝውውር ጋር የተያያዙ ነገሮች። ይህን ሶስተኛው ካንሰር ነው። ምን ይመስላችኋል? እስኪ ንገሩኝ። በሕክምና ምክንያት የሚመጣ ሞት ማለት ነው። Number one killer በአሜሪካ ውስጥ iatrogenic disease ነው። ከመጀመሪያው ጋር አያይዛችሁ እዩ። ለ400 ዓመታት በነገራችን ላይ ሳይንስ ያጠናው ጥናት፣ የተመራመርነው ምርምር የሚያሳየው ነገር ምንድን ነው? አካላዊውን ነገር ነው ስናክም የምንኖረው። Symptom ይመጣል፣ symptom ኡን ነው የምናክመው። ከዚህ በፊትም አንድ example ወስደናል። አንድ example ልንገራችሁ እንበልና መኪና dashboard ላይ ስላሉ ነገሮች እስኪ የምታውቁ ሰዎች፣ ዝም ብላ አይታችሁ የምታውቁ ሰዎች እስኪ እጃችሁን አሳዩ። Dashboard ኡ ላይ የተወሰኑ ነገሮችን አይታችሁ የምታውቁ ብዙዎቻችሁ ማለት ይቻላል። ሌላው ቀርቶ ሾፌሩ ጎን ተቀምጣችሁ ከሆነ የሆነ ፍጥነት እየጨመረ ሲሄድ speedometer አለ አይደል? Speedometer ኡ እሱን ያሳያል። ሙቀትም ያሳያል፣ ነዳጅም ያሳያል። Okay፣ ነዳጁ እያለቀ ሲሄድ ቀይ ይበራል አይደል? በጣም ወደ ማለቁ አካባቢ ላይ ሲደርስ አሁን ይሄ ሰው ምንድን ነው ይሄ ደግሞ የሚወነጅለኝ ብሎ dashboard ኡ ላይ ያለውን የነዳጅ ማሳያ indicator መስተዋቱን ሰብሮ ቆፍሮ ቢያወጣውና መንዳቱን ቢቀጥል ምን ይሆናል? ወይ ደግሞ ፈልቅቆ ወደ ነበረበት ቦታ መልሶ ከዛ እዛ አስሮት መሄድ ቢጀምር ምንድን ነው የሚሆነው? ለምን?
Indicator ኡ ከሌላ ቦታ ነው።
አይ፣ በነገራችን ላይ አሁን ይሄ ነገር በጣም አሳቀን እንጂ ማለት ነው ጤንነታችን ላይ እንደዚህ ነው የምናደርገው። አብዛኛው 90% ሰው በዚህ አይነት መንገድ ነው የሚኖረው። የሆነ ችግር ይፈጠራል፣ እንትኑን ይቆፈቅፍና ያወጣና indicator ኡ ወደ ነበረበት ቦታ ይመልሳል። በሽታው የለም ለጊዜው። ከዛ መንዳቱን ይቀጥላል። ይህንን ነው የምንነዳው ማለት ነው። ከዛ በኋላ ያው መቆሙ ስለማይቀር ሄዶ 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 የማይደረስበት ቦታ ላይ ሲደርስ ይቆማል። ከዛ እንተኛለን። ባካችሁ ሐኪም ቤት ውሰዱን፣ በቃ ልሞት ነው። ወደ ሐኪም ቤት ነው። ይሄን እንዴት ትወስዱ መሰላችሁ? ይሄ ሰውነት የሚታየው ማንነታችን ስለሆነ ይሄ ሰውነት በሽታ የሚታይበት ቦታ ነው እንጂ በሽታ የሚፈጠርበት ቦታ አይደለም። ይሄ ልክ የመኪናውን የነዳጅ ማሳያ ስትመለከቱ ነዳጁ ያለው እዛ ጋ ነው እንዴ? ማሳያው ምልክት ጋ ነው ነዳጁ ያለው? Gas tank ጋ ነው አይደል ያለው? ታንኩን ስትሞሉትና ይሄን ምንም ባትነኩት ምን ይሆናል? ወደ ነበረበት ቦታ ይመለሳል። ስለዚህ ችግሩ ያለው የነዳጅ መጠን ማሳያው ላይ ሳይሆን ነዳጅ ታንኩ ውስጥ ነው ችግሩ ያለው ማለት ነው። ይሄን ልክ እንደ spirit አድርጋችሁ ውሰዱ፣ ነዳጁ የሚሞላበትን ቦታ። ይሄኛውን ደግሞ እንደ ሰውነት አድርጋችሁ ውሰዱ። ቢል እንትኑ ላይ dashboard ኡ ላይ ያለው ምልክት። ብዙዎቻችን በጤና ብቻ አይደለም በሌላም ነገር symptom ነው የምናክመው። የሆነ ነገር ሌላ ቦታ mess up እናደርግና ያ mess up ሰውነት ላይ ሲገለጥ በሽታ ሆኖ ማለት ነው። ወይ በጉንፋን መልክ ይገለጣል፣ ወይ በጃርዲያ መልክ፣ ወይ በሆነ መንገድ ይገለጥና ሰውነታችን ላይ ስናየው በሽታው የተፈጠረው ሰውነት ላይ ስለሚመስለን ተረባርበን ምልክቱን እናጠፋዋለን። ልክ ምልክቱ ሲጠፋ ሰላም ሰላማዊ ኑሮ እንቀጥላለን። ከዛ ተመልሶ ይመጣል እንደገና። አይታችሁ ታውቃላችሁ? አንድ አይነት በሽታ በተደጋጋሚ የሚመጣባቸው ሰዎች፣ አንድ አይነት በሽታ፣ ያው በሽታ አሁን ተመልሶ ይመጣል። ሄዶ ይታከማሉ፣ ወደ ቤታቸው ይሄዳሉ፣ ሰላም። ከዛ በኋላ እንደገና ያው በሽታ ተመልሶ ይመጣል። ሐኪም ቤት ይሄዳሉ፣ እንደገና ይታከማሉ፣ ይድናል። Why isn't curing forever? ለምንድን ነው የዳነው ነገር ተመልሶ የሚመጣው? ቅድም ያልኩትን አይነት ነገር ስለሚያደርጉ ነው ሰዎች። መነሻው ላይ መሞላት ያለበት ቦታ ላይ መሞላት ያለበትን ነገር ብንሞላ፣ በሽታው የሚፈጠርበት ቦታ ላይ treat ብናደርግ፣ symptom ኡን ትተን፣ ምልክቱን ትተን ማለት ነው፣ forever በሽታው ድኖ ይቀራል። ግን እኛ ምልክቱ ስለምናክም ምልክቱን እናጠፋዋለን። ከዛ በኋላ ምልክቱን ያመጣው መንስኤ ግን እዛው ቦታ ላይ ስላለ እንደገና ተመልሶ ይመጣል። አሁንም እናክመዋለን፣ እንደገና ተመልሶ ይመጣል። ከተወሰነ ጊዜ በኋላ ተፈጥሮ ምን ታደርገናለች መሰላችሁ? ስንመላለስ ስንመላለስ መልእክቱን የማናገኝ ከሆነ ወደሚቀጥለው የበሽታ ደረጃ ይወስደናል ማለት ነው። በነገራችን ላይ በሽታ እጅግ በጣም ጥሩ ከሆኑ እድሎች መካከል አንደኛው ነገር ነው። It's very good። እውነቴን ነው የምነግራችሁ። የሆነ ነገር አሟችሁ ከሆነ ተርሚናልም ይሁን፣ ተርሚናል ነው በቃ ይሄ ምንም እንትን የለውም 2 ሳምንት ነው የቀረ ምናምንም ይበል ሐኪሙ፣ መልእክቱን ለማግኘት ራሳችሁን ልባችሁን እስከከፈታችሁ ድረስ የሚገርም መልእክት ነው ያለው እያንዳንዱ በሽታ ውስጥ። የልብ በሽታ መልእክት አለው። ሁል ጊዜ ተመላልሶ የሚመጣ የራስ በሽታ፣ ራስ ምታት መልእክት አለው። Backache፣ ጀርባችሁን የሚያማችሁ ከሆነ መልእክት አለው። መልእክቱን ስናገኝ በሽታው ይጠፋል። That's amazing፣ በጣም አስገራሚ ነገር ነው። መልእክቱን የማናገኝ ከሆነ ግን ወደሚቀጥለው ደረጃ ይወስደናል። አንድ ስልክ አሁን ቢደወል ወደ እኔ፣ ስልኬ እዚህ ጋር ቢኖር የስልኩን ጥሪ እሰማዋለሁ አይደለ? እዚህ ስልክ ላይ ባነሳውስ ጥሪ ይቆማል፣ መልእክቱን አገኛለሁ። መልእክቱን እስካላገኛችሁ ድረስ ተፈጥሮ is going to knock on your doors forever። መልእክቱን ካገኘን ግን ወደሚበልጥ የህይወት መገለጥ ነው የምንሄደው። ወደሚበልጥ የህይወት ደረጃ ነው የምናድገው። እያንዳንዱ በህይወታችን ውስጥ የሚከሰት ክስተት፣ በሽታ ይሁን፣ ገንዘብ ማጣት ይሁን፣ ከሰዎች ጋር ግንኙነት ብልሽትሽት ማለት ይሁን፣ ቆም ብለን መልእክቱ ምንድን ነው ብለን ካዳመጥን የሚገርም glory ከሱ ጀርባ አለ። የሚገርም glory። የትኛውን በሽታ ለመግደል አይደለም የሚመጣው፣ የሚቀጥለውን glory እንድናይ ፍጥነታችንን ገታ አድርገን ራሳችንን እንድናዳምጥ ነው የሚመጣው። ግን አብዛኛው ሰው እንደሱ አያደርግም። መልእክቱን ከማግኘት ይልቅ መልእክተኛው ወደ መግደል ነው የሚሄደው። መልእክተኛውን እንገለዋለን፣ መልእክቱን አናገኘውም። ሌላ ጊዜ በሌላ መንገድ መልኩን ለውጦ ይመጣል። መልእክቱን ካገኘን all disease are blessings። በደንብ አድርገን ካየን በጣም የሚገርሙ ወደሚቀጥለው ደረጃ የምንሸጋገርባቸው blessings ናቸው። ይሄ ስለዚህ አሁን ይሄ መሆኑ ምንድን ነው ማለት ነው? እዚህ ውስጥ የሚነግረን ነገር ሕክምና ራሱ ከሆነ ሰውን የሚገለው፣ ሕክምና ሰውን የሚገለው ሕክምና ከሆነ ቁጥር አንድ የሆነው ሰዎችን በተመለከተ ያልገባን የሆነ ነገር አለ ማለት ነው። ሰዎችን ማከም የሚገላቸው ከሆነ የሚታከመው entity እንዴት treat መደረግ እንዳለበት ያልገባን አንድ ነገር አለ ማለት ነው።